ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ ቻናል ተከታታዮች፣ like በማድረግ ቪዲዮዬን ተከታተሉ ያለሁኝ። ያው ትናንትና የለቀኩትን ቪዲዮ አይታችኋል። በመቀጠል ዛሬ ደግሞ ይዤላችሁ የመጣሁት ጸጉራችንን ስንንከባከብ የምንቀባውን ብቻ ሳይሆን አንዳንድ ጊዜ ደግሞ ጸጉራችንን የምናበጥርበትን ነገር መምረጥ ይኖርብናል ብዬ አስባለሁኝ። እሱን በማስመልከት እንግዲህ ዛሬ እኔ የምጠቀማቸውን የጸጉር ቡሩሽ እንዲሁም ማበጠሪያ አሳያችኋለሁኝ። ስለሱም አንዳንድ ነገር እነግራችኋለሁኝ። እስከ መጨረሻው ቪዲዮን እንዲተከታተሉ በአክብሮት እጠይቃለሁኝ። ጸጉራችንን ስናበጥር ትንሽ ጥንቃቄ ይጠይቃል። በተለይ የኛ የሀበሾች ጸጉር የመያያዝ ባህሪ ስላለው ስናበጥር ጥንቃቄ ማድረግ አለብን። በእጃችን ከመጀመሪያ በማፍታታት ጀምሮ እስከ ማበጠር ድረስ በጥንቃቄ ሲሆን ጥሩ ነው። ምክንያቱም የምንጠቀመው የጥርስ የማን ነው የጸጉር ብሩሽ በጣም ለኛ የማይመቸን ሲሆን ጸጉሩንም በኃይል እንትን ስንለው የመበጣጠስ ባህሪ ስለሚያመጣ እዚህ ላይ እንግዲህ የማሳያችሁ እኔ የምጠቀምባቸው ነገሮች ናቸው። ይህ የምታዩት ያው የማበጠሪያ ነው። ድሮም ሀገራችን በፊት የነበረ ግን ይሄ ምናልባት ትንሽ ከዚህ የተሻለ ደግሞ ይሄ ምናልባት style ለማድረግ ለምሳሌ ፍሬዝ ስታደርጉ ምናምን ለመጠቀም ይሄ አሪፍ ነው። ውሃም ውስጥ እያለ ብትጠቀሙት በተለይ ከወጣችሁ በኋላ style ለማድረግ ጸጉራችሁን እንደዚህ ፍሬዝ ለማድረግ በርጥቡ ይመቻል ይሄ ማበጠሪያ። ከዛ ውጭ ብሩሹ በጣም የበለጠ ይመቸኛል እኔ። አንደኛ ለጸጉሩ ምቹ ነው፣ ሁለተኛ ደግሞ ስናበጥር የህመም ስሜት ራሱ አይሰማንም ማለት ነው። ጸጉራችንን የመመንጨቅ ባህሪ ምናምን የለውም። በቃ ደስ ብሎን ጸጉራችን ማን ነው የራስ ቅላችንንም ሳይጎዳው ጸጉራችንንም በደንብ ያፍታታልናል። ይሄም ጥሩ ነው። እነዚህን እንትኖች ያው የተለያየ website ላይ ማግኘት ትችላላችሁ። Shein ላይ ያለ በቀላሉ ማግኘት ትችላላችሁ። እንዲሁም አማዞን ላይ ብቻ ከፈለጋችሁ ሱቅም ሁሉም ቦታ ስላለ ግን መርጠን ብንጠቀም የተሻለ ነው። በጣም አሪፍ ናቸው፣ ያፍታታሉ ጸጉር እንትን ሲሉ በጣም በተለይ ብሩሽ ይሄ የምታዩት በደንብ ነው ጸጉር የሚያፍታታው። እሱን ገዝታችሁ ተጠቀሙ ላለሁኝ ምርጥ ናቸው። እኔ ሁሉንም ገዝቼ እጠቀማቸዋለሁ ማለት ነው። የራሴን ልምድ ላካፍላችሁ ብዬ ነው። ለጸጉራችን ጥንቃቄ ማድረግ አለብን። አሁን የምታዩት በእርጥቡም እንደገና በደረቁም ለማበጠር በጣም ምቹ ነው። ለጸጉራችን style ለማድረግ ይመቻል። እንደገና እኛንም የህመም ስሜት አይሰማንም። አሪፍ የሚባሉ የማን ነው የጸጉር ብሩሾች ናቸው። እነዚህን ተጠቀሙ ላለሁኝ ማለት ነው ውዶቼ። ያው ብዙ ጊዜ እኔ የምጠቀማቸውን ነገሮች ነው የማጋራችሁ። እናንተ ደግሞ ይሄ አሪፍ ነው የምትሉትን comment ላይ ከታች አስቀምጡልኝ። የራሳችሁን ልምድ ከታች comment ላይ ያስቀምጡልኝ። እኔ ደግሞ እንዲጠቀም ከእናንተ ማለት ነው። ያው የምንማማርበት ነው። ያው ጸጉር ጥንቃቄ ይላል። አንዳንድ ነገሮችን ከአመጋገባችን ጀምሮ ነው በእርግጥ ቢሆንም ደግሞ ያው ጸጉር በተፈጥሮ ነው የምንለው ነገር አለ። አዎ ጸጉር በተፈጥሮ ነው። ግን ደግሞ ያለንን ጸጉር በአግባቡ ከያዝነውና የጸጉር ውበት መርዘም ወይንም ማጠር ሳይሆን በቃ ውበት እንዲኖረው ባለን አጭርም ጸጉር ካለን የአጭሩ ጸጉር ቆንጆ ራሱን ውበቱን ይዞ እንዲቆይ፣ እንደገና ረጅምም ካለን እንደዛው በጥንቃቄና በጥሩ ሁኔታ ከያዝነው ውበት ይኖረዋል፣ ሀሪፍ ይሆናል ማለት ነው። ግዴታ ጸጉር ለማስረዘም ብቻ ሳይሆን ቆንጆ style ሆኖ እንዲቆይ እኛ እንክብካቤያችን መቀጠል አለብን። ባለችን ጊዜ ሸራርፈን ደግሞ ለጸጉራችን ጊዜ ሰጥተን ለሰውነታችን አንዳንድ ነገሮችን ግዴታ ውድ ነገር መጠቀም የለብንም። ውድ ከሚባሉት ነገሮች እንዲሁም ጥቅሙን አለማወቃችን ነው እንጂ በቃ በቀላሉ የምናገኛቸው ነገሮች ለእኛ በጣም ጠቃሚ ናቸው። ብዙ ብር አውጥተን የምንገዛው ሻምፖ፣ ብዙ ብር አውጥተን የምንገዛው conditioner ነገሮች እነሱ ሳይሆኑ በቃ በቀላሉ በተለይ ለሻምፖ ብዙ ብር ባታወጡ ጥሩ ነው። ምክንያቱም ሻምፖ ምንም ጸጉራችን ላይ ምንም advantage የለውም። ብቻ ቆሻሻውን የጸጉራችንን ቅል ከማጽዳት ውጭ ማለት ነው። ሌላው ደግሞ style ለማድረግ የምንጠቀማቸው ነገሮች የተለያዩ ክሬሞች አሉ። ከሻምፖ ከወጣን በኋላ ክሬም፣ ይሄ የምታዩት ጭቃ ቅባት ነው። ጭቃ ቅባት አሪፍ ነው። በተለይ ከሻወር ከወጣን በኋላ ከደረቀ በኋላ እሱን ተቀብተን style ማድረግ ወይም መስራት፣ እሱን ተቀብተን እንደዛ ማድረግ ትችላላችሁ። ይህ የምታዩት የጭቃ ቅባት ነው። ግን ጭቃ ቅባት ደግሞ የምንጠቀም ሰዎች እንዴ ጸጉራችን ይለያያል። ለምሳሌ በጣም ለስላሳና ስስ ጸጉር ያላችሁ ሰዎች ጭቃ ቅባትን አልመክራችሁም። ለእናንተ ሳሳ ያለ ክሬም ነገር ከታጠባችሁ በኋላ ተጠቀሙ። እንደዚህ ደግሞ ጸጉራችን ትንሽ ወፍራም የሆነና ከርዳዳ የሆነ ጸጉር ደግሞ ጭቃ ቅባት በጣም ምርጥ ነው። እሱን ተጠቀሙ ላለሁኝ ማለት ነው። ይህ የምታዩት ጭቃ ቅባት በጣም ልስልስ ስላለ ጸጉር አይሆንም፣ ልጥፌ ማለት ባህሪ ያለው ነገር ግን ከርዳዳና ወፍራም ጸጉር ለሆነ በጣም ምርጥ ነው፣ ተጠቀሙ ማለት ነው። ጭቃ ቅባት ድሮም ሀገራችን ያደግንበት እስከሆነ ድረስ ጭቃ ቅባት አሪፍ ነው። አንዳንዴ በጣም ጠንከር ያለ ሽታ ያለው አለ። እናንተ እንደ ምርጫችሁ ሽታ የሌለውም ይኖራል። እሱን መጠቀም ትችላላችሁ። እዚህ ጋር ደግሞ ይሄ argan oil የሚባል treatment ነው። ከሻምፖ ወዲያው ልክ ሻምፖውን ከታጠብን በኋላ 3 ደቂቃ 5 ደቂቃ በሱ ተቀብተን ጸጉራችን ላይ ጫፉን ማለት ከስሩ ጀምሮ እስከ ጫፉ ድረስ እየቀባን በሱ ውሃ ውስጥ በማበጠሪያችን፣ በሚመቸው ማበጠሪያችን በቡሩሽ እያበጠርን ጸጉራችንን ለማፍታታት እዛው ውሃ ውስጥ እያለ ለማፍታታት ይጠቅመናል። ይሄ እኔ አሁን የመጀመሪያ ነው፣ ግን አልቋል። ትንሽ ነው የቀረው፣ ሌላ መግዛት አለብኝ። ይሄ ለጸጉር ጥቅም አለው ወይ ካላችሁኝ እኔ ጥቅሙን ማለት ያሳድጋል፣ እንደዚህ ያሳምራል ልላችሁ አልችልም። ግን ልክ ከሻምፖ እንደወጣን በሻምፖ ላይ ከምናበጥረው ይህንን ተጠቅመን ስናበጥረው ጸጉራችንን የማፍታታት ባህሪ ስላለው እኔ ለዛ ነው የምጠቀምበት። ይሄንን የተለያዩ አሉ፣ የሙዝ አለ። እኔ ይሄንን ነው የተጠቀምኩት። እናንተ የሚጠቅማችሁን ልክ ከሻምፖ እንደወጣችሁ እዛ ውሃ ውስጥ እያላችሁ ትቀቡትና በሱ እርጥቡን በቆንጆ ብሩሽ ወይም ደግሞ ባላችሁ ማበጠሪያ እዛው ላይ ስታበጥሩ ጸጉራችን የመፍታታት ባህሪ ይኖረዋል ማለት ነው። በእርግጥ ውሃ ውስጥ ጸጉርን ማበጠር አይመከርም። ቢሆንም ግን ይህንን ብትጠቀሙ የበለጠ ጸጉሩ ልስልስ ብሎ ስታበጥሩት እንዳይበጣጠስባችሁ ይረዳችኋል በሚል ነው እኔ የምጠቀማቸው ነገሮች ናቸው። ስለተከታተላችሁኝ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ።